ሰላም ብለናል። ዛሬ በድጋሜ በሌላ አዲስ ቪዲዮ ተገናኝተናል። ዛሬ ላሳያችሁ የምፈልገው ከባለፈው የቀጠለ ነው። So ባለፈው የሆነ ቪዲዮ ሰርቼላችሁ ነበረ። ባለፈው ቪዲዮ ላይ እንደምታስታውሱት የተማሪዎችን false roster እንዴት እንደምናዘጋጅ፣ የአንደኛ ሴሚስተሩን፣ የሁለተኛ ሴሚስተር ለምሳሌ ውጤታቸውን አስፍረን ድምር፣ አማካኝ፣ ደረጃ እንዴት መስራት እንደሚቻል እንዲሁም ደግሞ ጭማቂውንም እንዴት ማዘጋጀት እንደምንችል ለማሳየት ሞክሬያለሁኝ። ዛሬ ደግሞ ከዛ የቀጠለ ነው። ወደ ዋናው roster እንዴት ማምጣት እንደምትችሉ፣ አንደኛ ሴሚስተር፣ ሁለተኛ ሴሚስተር ጭማቂ ላይ የሰራችሁትን ወደ ዋናው roster እንዴት ማምጣት እንደምትችሉ አሳያችኋለሁ። ከዛ በፊት ግን ለዚህ YouTube channel አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ቪዲዮን ከወደዳችሁት like አድርጉ፣ ለሌሎች ደግሞ share በማድረግ እንዲማሩበት አድርጉ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ በድጋሜ በአክብሮት ጠይቃለሁ። የአንደኛ ሴሚስተር፣ ሁለተኛ semester false roster ካዘጋጀን በኋላ እንዲሁም የጭማቂውንም ካዘጋጀን በኋላ ወደ ዋናው roster ማምጣት ይጠበቅብናል። እሱን ለማድረግ ደግሞ አንድ የምንጠቀመው ፎርሙላ አለ። እሱም VLOOKUP ይባላል። እሱን ፎርሙላ በመጠቀም መጀመሪያ የተማሪዎችን ስም፣ ጾታቸውን፣ እድሜያቸውን ወደ ዋናው roster እናመጣለን። ከዛ ውጤታቸውን የእያንዳንዱን subject ማለት ነው ውጤት ወደ ዋናው roster አምጥተን እናሰፍራለን ማለት ነው። ስለዚህ መጀመሪያ ከተማሪዎቹ ስም እንነሳ። እዚህ ጋር የማደርገው ምንድን ነው? እኔ የሆነ ነገር እሰራለሁኝ፣ ያንን ተከትላችሁ በትክክል ማለት ነው። እንደውም ቪዲዮውን pause እያደረጋችሁ ስማርትፎን ላይ ሊሆን ይችላል፣ ኮምፒውተር ላይ ብትሰሩ ጥሩ ነው ብዬ አስባለሁኝ። So እኔ የተወሰነውን እሰራለሁኝ። ከዛ እናንተ ደግሞ በዛ መልኩ እያያችሁ pause እያደረጋችሁ ትሰራላችሁ ማለት ነው። ስለዚህ የመጀመሪያው ተማሪዎችን ስም ነው ወደዚህ ወደ ዋናው roster የምናመጣው። So እሱን ለማድረግ ምንድን ነው is equal to እንላለን። ከዛ VLOOKUP እንጽፋለን። ከዛ ቅንፍ እንከፍትና ስም ጋር እንሄዳለን። Student name የሚለው ጋር ማለት ነው። Student name ጋር ከሄድን በኋላ ምንድነው የምናደርገው? Lookup value ኣችንን፣ ይቅርታ፣ እዚህ ጋር መጀመሪያ lookup value መምረጥ ይኖርብናል። ወደዛ ወደ student name ከመሄዳችን በፊት ማለት ነው። Lookup value የግድ መምረጥ አለብን። So የመጀመሪያው ሴል ነው lookup value ኣችን። ከዛ comma እናደርግና ወደ ተማሪዎች ስም እንሄዳለን። ወደ ተማሪዎች ስም ከሄድን በኋላ ቀጥሎ የሚመጣው ምንድን ነው? ኮምፒውተር ላይ እንደውም ያሳያችኋል። Table array ብሎ ያመጣል። እሱ ምንድን ነው? ወደዛ ወይም ደግሞ መውሰድ የምንፈልገው ስም ያለበትን table ሙሉን select አድርገን እንሰጠዋለን ማለት ነው። ስለዚህ ከተራ ቁጥር ወይ ተራ ቁጥር ከሚለው ጀምሮ ሙሉውን select እናደርግለታለን። So ይሄ table array ነው። ከዛ አሁንም comma እናደርጋለን። እዚህ ጋር አንድ ያው እንትን ማለት ያለባችሁ እንዳትገደቡ ከፈለጋችሁ ቁጥሩን ማጥፋት ትችላላችሁ። ማለት ለምሳሌ ተጨማሪ ተማሪ መስራት የምትፈልጉ ከሆነ ማጥፋት ትችላላችሁ። ለምሳሌ እዚህ ጋር edit እንበለውና 8 የምትለዋን እናጥፋት። እዚህም ጋር እንደዚሁ edit ብለን፣ ስለዚህ አሁን አንገደብም ማለት ነው። ከዛ በመቀጠል ምንድን ነው የሚመጣው? Column index ይመጣል ማለት ነው። Column index እንግዲህ የመጀመሪያዋ ተማሪ ስም ያለበት column ማለት ነው። So ሁለተኛው column ላይ ነው። So ሁለት እንመርጥለታለን። ከዛ comma ስናደርግ ኮምፒውተር ያላችሁ ወይም ኮምፒውተር የምትጠቀሙ ሁለት አይነት አማራጭ ያመጣላችኋል። እሱ ምንድን ነው? Exact match እና approximate match የሚል ያመጣላችኋል። So እኛ exact match ነው የምንመርጠው። ስለዚህ false የሚለውን select እናደርግለታለን። እዚህ ጋር ደግሞ false ብለን እንጽፋለን ማለት ነው። False ብለን ከጻፍን በኋላ ቅንፍ እንዘጋለን። So ፎርሙላውን በትክክል ካስገባን ወይም ማስገባታችንን እርግጠኛ ከሆን የ right ምልክቱን ስንጫን የመጀመሪያዋ ተማሪ ስም ይመጣልናል ማለት ነው። በመቀጠል ምንድን ነው የምናደርገው? እዚህ ጋር ተመልከቷት። እቺ እዚች ጋር ያለችዋን ይዘን ወደ ታች እናደርጋለን፣ drag እናደርገዋለን፣ እንስበዋለን ማለት ነው። እንስበዋለን። ከዛ drag ስናደርገው የሁሉንም ተማሪ ስም ያመጣልናል ማለት ነው። እዚህ ጋር ተመሳሳይ መሆን አለበት ነው የሚለው። So በዚህ መልኩ ያመጣልናል። ከዛ በመቀጠል ወደ ሁለተኛው ነው የምንሄደው። ይሄንን ለመስራት ምንድነው የምናደርገው? እዚሁ እንሄድና ይሄንን ኮፒ እናደርግለታለን። Copy paste እናደርጋለን። Copy paste paste እንለውና paste እንለዋለን። እዚህ ጋር የምናደርገው ምንድን ነው? አንዳንድ የምንቀይረው ነገር አለ። ለምሳሌ የ lookup value ኣችን ተመሳሳይ ነው የሚሆነው። Table of ወይም table array ያችንም ተመሳሳይ ነው የሚሆነው። So የሚቀየረው ምንድን ነው? Column index ነው። Column index ጾታው ያለው፣ የተማሪዋ ጾታ ያለው ሶስተኛው column ላይ ነው። So እዚህ ጋር አንዳንዴ ያጠፋብናል። So ደግመን paste እናድርግ። ያው የምጠቀመው ሞባይል ስለሆነ ትንሽ ያስቸግራል። እችን እናጠፋና ሶስት እንላለን። ሶስት ካልን በኋላ የ right ምልክት ስንጫን የመጀመሪያዋን ተማሪ ጾታ ያመጣልናል ማለት ነው። ከዛ የምናደርገው ምንድነው? Select አድርገን ማነው ይዘን drag እናደርገዋለን። ከዛ በዚህ መልኩ የሁሉንም ተማሪ ጾታ ያመጣል ማለት ነው። ከዛ በመቀጠል የእድሜ ነው። እድሜም ተመሳሳይ ነው። Paste እናደርግና እዚህ ጋር ማለት ነው click አድርገን paste እናደርጋለን። ከዛ የምንቀይረው lookup value ኣችንም ተመሳሳይ ነው። Table array ም ተመሳሳይ ነው። So column index ነው የሚቀየረው ማለት ነው። ስለዚህ ስንተኛው ላይ ነው ያለው? አራተኛው ላይ ነው ያለው። So አራት ብለን እንጽፍለታለን። Click ስናደርገው እድሜውን ያመጣልናል። So በዚህ መልኩ ያመጣልናል። እድሜያቸው ሰፈረ ማለት ነው። አሁን በመቀጠል ውጤታቸውን ነው የምናሰፍረው። ውጤታቸውን ነው የምናሰፍረው። እሱን ለማድረግ ፎርሙላው ተመሳሳይ ነው። የምንቀይረው ምንድን ነው? Table array እና column index ነው የምንቀይረው። በቃ እዚህ ጋር table array፣ column index የምንቀይረው። So የመጀመሪያዋን ተማሪ እናምጣ። የአንደኛ ሴሚስተር የመጀመሪያዋን ተማሪ የአፋርኛ ውጤቷን እናምጣ። እኔ ሶስቱን subject ሰራላችኋለሁኝ። እናንተ በዚህ መሰረት ሌላውን ያው እናንተ የምታስተምሩትን ማለት ነው ወይም ደግሞ ያካተታችሁትን subject ትሰራላችሁ ፎርሙላውን ተከትላችሁ ማለት ነው። So paste እናደርጋለን። Column index ኣችን ተመሳሳይ ነው። So የምንቀይረው ምንድን ነው? Table array ነው። Table array ያችን click እናደርግና እናጠፋዋለን። ከዛ አንደኛ ሴሚስተር ላይ እንሄዳለን። አንደኛ ሴሚስተር ላይ ከሄድን በኋላ ሁሉንም select እናደርግለታለን። So table array ያችንን እንትን ለማለት ማለት ነው። ቅድም እንዳልኳችሁ እንዳትገደቡ አሁንም 10 የምትለዋን እናጥፋ። ከዛ ቀጥሎ ምንድን ነው የምናደርገው? Column index ን እንቀይራለን። Column index ለምሳሌ አፋርኛ የት ላይ ነው ያለው? ስንተኛው column ላይ ነው ያለው? A B C D E F ነው። So አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስተኛው ላይ ነው። So ስድስት ብለን እንጽፋለን እዚህ ጋር። አሁን የ right ምልክቱን ስንጫን ምንድን ነው የአፋርኛ ውጤት በዚህ መልኩ ይሰፍራል ማለት ነው። ሌላውንም እንደዚሁ ነው። አማርኛም ተመሳሳይ ነው የምናደርገው። የምንቀይረው የአንደኛ ሴሚስተር ስለሆነ column index ብቻ ነው። Table array ያችን አይቀየርም፣ እንዳለ ባለበት ነው የሚሆነው። ስለዚህ lookup value ኣችንም ተመሳሳይ ነው። Table array ያችን የአንደኛ ሴሚስተር ስለሆነ ተመሳሳይ ነው። የምንቀይረው ምንድን ነው? ቺ column index ኧን ብቻ እንቀይራለን። ስንት እንላለን? እዚህ ጋር ስድስት ነበረ፣ ሰባት እንለዋለን። ሰባት ስንል እዚህ ጋር የሆነ የሰራው ስህተት አለ።
አዎ፣ የሰራው ስህተት ልንገራችሁ። Table array የመጀመሪያውን ነው፣ የተማሪዎችን ስም ነው የሰጠሁት ማለት ነው። እዚህ ጋር ማስተካከል አለብኝ። Paste ስናደርግ የትኛውን ነው paste ማድረግ ያለብን? Copy paste ማድረግ ያለብን የዚህን ነው፣ የዚህም ማለት ነው። እችን ነው select ማድረግ ያለብን። Select አድርገን select all፣ ከዛ ኮፒ እንልና ወደዚህ እንመጣና paste እንለዋለን። Paste እንለዋለን። ከዛ lookup value ያችን ተመሳሳይ ነው። ምንድን ነው table array ያችንም ተመሳሳይ ነው። የአንደኛ ሴሚስተሩ ነው። እዚህ ጋር የምንቀይረው ምንድን ነው? Column index ነው። እዚህ ጋር ያጠፋል። አሁንም ሞባይል ስለሆነ እንግዲህ ምንም ማድረግ አይቻልም። አንዳንዴ ትንሽ ያስቸግራል። So 6 ነው የሚለው፣ 7 እንላለን። አሁንም ደገምብኝ። So 6 ነበር ያልነው፣ 7 እንለዋለን። ስለዚህ ካልነው በኋላ የ right ምልክቱን ስንጫን በዚህ መልኩ ያመጣል። አሁን እዚህ ጋር ምንም የምናደርገው ነገር የለም። የአንደኛ ሴሚስተሩን እስክንጨርስ ድረስ paste እያደረግን lookup value ያችን ተመሳሳይ ነው። Table array ያችንንም click እያደረግን column index ብቻ እንቀይራለን። So 6፣ 7፣ አሁን 8 ነው የምንለው። 8 click ስናደርግ የእንግሊዝኛ መጣ ማለት ነው። አሁን እናንተ ምንድን ነው የምታደርጉት? ሌላውን በዚህ መሰረት ትሰራላችሁ ማለት ነው። እኔ ፈጠን ፈጠን ብዬ ልስራ። እሺ፣ አሁን የሁሉንም subject አስፍረናል። ድምርም ተመሳሳይ ነው የሚሆነው። አማካዩም እንደዛው፣ ደረጃውም እንደዛው ተመሳሳይ ፎርሙላ ተጠቅመን ነው የምናመጣው። So is equal to እንላለን፣ VLOOKUP፣ ከዛ click እናደርጋለን። ከዛ ስንተኛው ላይ ነው ያለነው? 6፣ 7፣ 8፣ 9፣ 10፣ 11፣ 12ኛው ላይ ነው ያለነው። So 12 እንላለን። Click ስናደርግ ድምሩን ያመጣል። አማካዩም እንደዛው paste። 13 እንላለን። ከአማካዩ ያመጣል። And then አሁንም paste። 14 ስንል ደረጃውን ያመጣልናል ማለት ነው። So ደረጃውን ሰራልን ማለት ነው። አሁን እዚህ ጋር አንድ ላሳያችሁ የምፈልገው ነገር አለኝ። እሱ ምንድን ነው? ልክ እዚህ ጋር ይዛችሁ drag ብታደርጉ አይሆንም፣ ጭራሽ አይመጣም። ምንድን ነው የምናደርገው? ሴሚስተር የምትለዋን እዚህ ጋር ቅድም እዛኛው ቪዲዮ ላይ መጀመሪያ የሰራሁት ቪዲዮ ላይ ካስታወሳችሁ filter ማስገባት ያስፈልገናል ብያችሁ ነበረ። Filter ማስገባታችን እዚህ ጋር ነው የሚጠቅመን ማለት ነው። So filter የሚለዋን click እናደርጋለን። የ drop down ምንድን ነው drop down menu ወይም ደግሞ እቺ ወደታች ቀስት የምታሳየዋን ስንጫናት እችን ማለት ነው፣ እዚች ጋ ያለችዋን እሷን drop down menu click ስናደርጋት እንደዚህ አይነት ይመጣልናል ማለት ነው። So እዚህ ጋር እንደምትመለከቱት አንደኛ፣ ሁለተኛ ጭማቂ ይላል። ስለዚህ አንደኛ ላይ click እናደርግና እንመለሳለን። So የአንደኛ ሴሚስተሩን ብቻ አመጣልን ማለት ነው። ስለዚህ ምንድን ነው የምናደርገው? የአንደኛ ሴሚስተሩን ይዘን drag እናደርገዋለን። So በዚህ መልኩ አሰፈርን ማለት ነው። አሁን መልሰን click እናደርጋለን። Click ስናደርግ ሁሉንም ወይም ሁለተኛ ሴሚስተርም ጭማቂም መግባት አለበት። ስለዚህ እንዲህ ስናደርገው የአንደኛ ሴሚስተር ሙሉ ይሰፍራል ማለት ነው። ተግባባን? ሙሉ ሰፍሮልናል ማለት ነው። አሁን ወደ ሁለተኛው ሴሚስተር እንሄዳለን።
ሁለተኛውም ሴሚስተር አንደኛ ሴሚስተር ከሰራንበት መንገድ ጋር ተመሳሳይ ነው የምንሰራበት መንገድ ማለት ነው። እንደምናደርገው እዚህ ጋር paste እናድርገው። VLOOKUP ካልን በኋላ መጻፍ ትችላላችሁ፣ ግን paste ማድረግ ትችላላችሁ። Lookup value ያችን ተመሳሳይ ስለሆነ paste ብታደርጉ ጥሩ ነው። የምንቀይረው table array ነው። Table array ማለት እቺ አንደኛ የምትለዋ ይታያችኋል። እሷን click እናጠፋትና table array እንመርጣለን። የሁለተኛ ሴሚስተር ስለሆነ እየሰራ ያለ ነው። የሁለተኛ semester ኡን select እናደርግለት። ከዚህ ጀምሮ ከተራ ቁጥር ጀምሮ እስከ ደረጃው ማለት ነው select እናደርግለታለን። ያው መገደብ ካልፈለጋችሁ ቁጥሩን ታጠፉታላችሁ። ከዛ አሁን ሁሉንም ወስዶልናል። ምንድነው የምናደርገው? የመጀመሪያዋ ተማሪ አፋርኛ ውጤቷ ነው የምናሰፍረው፣ የአፋርኛ ውጤቷ ማለት ነው። ስለዚህ ምንድነው የምናደርገው? ምንድነው column index ኡን እንመርጥለታለን። አሁንም column index ኡ ተመሳሳይ ነው፣ ስድስተኛው ላይ ነው ያለው። ስለዚህ match እንዲያደርግልን የጠየቅነውም exact match ነው፣ false ነው። ስለዚህ click ስናደርገው የአፋርኛ ውጤቷን ያመጣልናል ማለት ነው። እንደዚሁ ተመሳሳይ ነው። ይሄም paste እናደርጋለን። Paste ካደረግን በኋላ ምንም የምንቀይረው ነገር የለም። Lookup value ያችንም ተመሳሳይ ነው። Sorry፣ እዚህ ጋር የሚቀየር አለ። እችኛይቱን select አድርጉላት። የዚችን ነው ኮማ ነው paste copy paste የምታደርጉት የዚችኛይቱ ነው። ስለዚህ select እናድርገው፣ all select እንበለውና ከዛ ኮፒ እንለዋለን። ከዛ እዚህ ጋር paste እናደርገዋለን። Paste ካደረግን በኋላ የሁለተኛ ሴሚስተር ነው የሚጠበቅብን column index ኧን መቀየር ብቻ ነው። So column index 6 ነበር ያልነው፣ 7 እንለዋለን። 7 ብለን click እናደርጋለን፣ ያመጣልናል። Okay፣ አሁን የሌሎቹን ሰርተናል። አሁን ድምሩንም በተመሳሳይ መልኩ እናመጣዋለን። Paste እናደርጋለን። ከዛ lookup value ያችንም ተመሳሳይ ነው። Table array ውም column index ኡን እንቀይራለን። ስለዚህ ምንድነው የምናደርገው? እዚህ ጋር ለምሳሌ 6፣ 7፣ 8፣ 9፣ 10፣ 11፣ 12ኛው ላይ ነው ያለው። ስለዚህ 12 እንልለታለን። ከዛ የ right ምልክቷን እንጫናለን። ከዛ አሁንም paste እንላለን። Paste column lookup value ያችንም ተመሳሳይ ነው። So column index ኧን እንሄዳለን፣ 13 እንላታለን። ከዛ ያመጣልናል። ከዛ አሁንም paste እንለዋለን። 14 እንላለን። ከዛ ደረጃውን አመጣልን ማለት ነው። ከዛ አሁንም እንሄድና የሁሉንም ማስገባት ስላለብን እንደነገርኳችሁ filter ላይ እንሄዳለን። Filter ላይ ከሄድን በኋላ ሌላውን እናጠፋ፣ አንደኛ ሴሚስተርና ጭማቂውን እናጠፋና ሁለተኛ ሴሚስተርን ብቻ እንዲያመጣልን እናዘዋለን። So በዚህ መልኩ አምጥቶልናል። So የምናደርገው ምንድን ነው? ወደ ታች ይዘን drag እናደርጋለን። Drag ሆነ ማለት ነው። ከዛ ተመልሰን መጣና filter የምትለዋን እንጫናለን። ከዛ እዚህ ጋር ሁሉንም እናደርግለታለን። So እንደምትመለከቱት የሁለተኛ ሴሚስተሩንም አመጣልን ማለት ነው። የሁለተኛ ሴሚስተሩ አሁን ምንድነው የሚቀረን? ጭማቂ ነው። ጭማቂም ተመሳሳይ ነው፣ ግን የምንቀይረው ምንድነው? Table array እንቀይራለን። ከዛ እያንዳንዱን ደግሞ column index እየቀየርን እንሰራለን ማለት ነው። ስለዚህ እንደምናደርገው paste እናደርግና lookup value ያችን ተመሳሳይ ነው። ስለዚህ እችን እንቀይራለን። Table array እንቀይራለን። Table array ለመቀየር ጭማቂ ላይ እንሄድና ሁሉንም select እናደርግለታለን። Select እናድርግለት። Select እናደርጋለን። ከዛ እንዳይገድበን ከፈለግን እችን እናጥፋ። አለማጥፋትም ትችላላችሁ። So column index ኣችንም ተመሳሳይ ስለሆነ click ስናደርግ እንደዚህ ያመጣልናል ማለት ነው። ይሄን አማርኛውም ተመሳሳይ ነው። እችን ግን እዚህ ጋር ምንድነው የምናደርገው? የሁለተኛ የጭማቂ ስለሆነ እችን ነው copy paste ማድረግ ያለብን። Select all and then copy። ከዛ እዚህ ጋር እንመጣለን፣ paste እናደርጋለን። ከዛ click እናደርግና 7 እንላለን። እንደዚህ ያመጣል ማለት ነው። እሺ፣ እዚህ ጋር አሁን እንግሊዘኛ እንሰራለን። እንግሊዘኛ paste እናደርጋለን። ከዛ lookup value ያችን ተመሳሳይ ነው። So column index ኡን እንቀይራለን። 8 እናደርግለታለን። ከዛ የ right ምልክት እንጫናለን። ከዛ paste። ይሄንን ልስራላችሁ በቃ ሁሉንም። እዚህ ጋር column index 9 እንላለን፣ ያመጣል። ከዛ ቀጥለን 10 ነው የምንለው። Paste፣ 10 እንላለን፣ ያመጣል። ከዛ አሁንም paste እናደርጋለን። 11፣ የድምሩንም እዚሁ ያመጣልናል። እዚህ ጋር 12፣ 13፣ 14። አሁን የአንደኛ ሴሚስተሩን ማን ነው የጭማቂውን ሰራን ማለት ነው። አሁንም ምንድነው የምናደርገው? ሴሚስተር ምለው ላይ ሂደን እችን እንመርጥና የጭማቂውን select እናደርግለታለን። የጭማቂውን ብቻ ያመጣልናል። So እዚህ ጋር ይዘን ወደ ታች drag እናደርጋለን። Drag እናደርጋለን በዚህ መልኩ። So የጭማቂውን አስቀመጠልን ማለት ነው። አሁንም filter ላይ እንሄዳለን። Filter ላይ ከሄድን በኋላ ሁሉንም select እናደርግለታለን። በዚህ መልኩ የሁሉንም የሶስቱንም ሴሚስተር በዚህ መልኩ ይሰራልናል ማለት ነው። Every ደረጃውንም ሁሉንም ነገር አንድ ላይ መስራት እንችላለን ማለት ነው። So የ roster አዘገጃጀት ይህን ይመስል ነበረ። ስለነበረን ቆይታ በጣም አመሰግናለሁኝ። ቪዲዮውን ከወደዳችሁት like ማድረግ እንዳትረሱ። እንዲሁም ለቻናሉ አዲስ ከሆናችሁ subscribe አድርጉ። ለሌሎች ደግሞ share በማድረግ እንዲማሩበት አድርጉ።